አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምናችሁ ውድና የተከበራችሁ እህት ወንድሞቼ፣ በያላችሁበት ዓለም ላይ ሰላማችሁ ይብዛ። በዓለም ላይ የምትገኙ መላው ኢትዮጵያ ሕዝቦች እችን ነገር ከጥሞና ልትሰሙኝና ልትረዱኝ ይገባል። ከምንም በላይ ሙስሊሞችም በአላህ ብዬ ጠይቃችኋለሁኝ፣ ከአንድ አላህ በላይ የላችሁምና፣ ክርስቲያኖቹም እንግዲህ ከፈጣሪያችሁ በላይ የለምና በፈጣሪያችሁ ስም ጠይቃችኋለሁ። እችን ቪዲዮ አይታችሁ የምታዩት ሁሉ ማለት ነው share እንድታደርጉልኝ እለምናችኋለሁ። ይህም ቪዲዮ share ባረጋችሁልኝ ቁጥር ለእኔ በጣም ትልቅ support ነው፣ በጣም ትልቅ እገዛ ነው። ስለዚህ ይህም ቪዲዮ ያያችሁ ሁሉ በዚህ በእኔ ዩቱብ ላይ ያላችሁትም ሁሉ share እያደረጋችሁ ለታላላቅ ዩቱበሮች እንዲደርስ አድርጉ። ብዙ page ያላቸው ሰዎች አሉ። ብዙም ደግሞ ዩቱብ account ያላቸው አሉ። ብዙም ደግሞ የፌስቡክ page ያላቸው አሉ። ለነዛም share እያደረጋችሁ ለእኛ ትልቅ እገዛ ነው። ባካችሁ በፈጠራችሁ አምላክ ይዣችኋለሁ። ሁላችሁም ሙስሊም ክርስቲያኑ በምንም አለም በፈጣሪያችሁ ብቻ ገዛችኋለሁ። እውነት ይህን ቪዲዮ አይታችሁ ዝም እንዳትሉ። ምክንያቱም ከምንም በላይ እናት አባቱ ከምንም በላይ የተጎዱ ስለሆነ እንግዲህ ማንኛችሁም እናት አባቶቻችሁን መቼም ምን ያህል እንደምትወዱ ታውቃላችሁ። ስለዚህ እናት አባትም ደግሞ ልጃቸው ምን ያህል እንደሚወዱ ታውቃላችሁ። የወለዳችሁም ደግሞ ታውቁታላችሁ የልጅን ፍቅር ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ ይሄ በ screen ኑ ላይ የምታዩት ልጅ አህመድ ሐሰኑ አሊ አበባው ይባላል፣ ወይም ደግሞ ይማም ሐሰኑ አሊ አበባው ይባላል። ከወልዶ ያደገው ወሎ ቦረና ወግዲ ወረዳ በለሚ ቀጠና 027 ቀበሌ ነው። ልዩ ጎጡ ኮሎጉባ ይባላል ማለት ነው። ይህ ልጅ እንግዲህ እንደ ማንኛውም ጓደኛ ወይም ደግሞ እንደ ማንኛውም ኢትዮጵያዊ እንግዲህ በሳዑዲ አረቢያ በባህር ወደ ሳዑዲ አረቢያ መጥቶ ባህርንም ተሻግሮ ሁሉንም የመንንም አልፎ ጂዛን ደርሶ ከጂዛንም የሚሻውር ተልኮለት የዛሬ 7 ዓመት ገደማ ማለት ነው። ከዛ በኋላ የሚሻውሩም ደርሶለት ምን እንደደረሰ አላገኘነውም ማለት ነው። ስለዚህ ውዶችዬ ማንኛውም ሰው social media የምትጠቀሙ ፌስቡክ፣ ዩቱብ፣ ማንኛችሁም ሰው እንደውም እኔ በምንም አልጠይቃችሁ እንደው በፈጣሪያችሁ ይዣችኋለሁ። ምክንያቱም እውነቴን ነው እንደዚህ ልላችሁ የቻልኩት የእናትን እንባ ምን ያህል ስላየሁ ነው። እንደምታዩት ዛሬ አንድ ለምሳሌ በአረብ ሀገራቶች ላይ እንደ ምሳሌ ብንጠይቅ ታጠቅ ሚዲያ የሚባለው ልጅ እኔ እሱን አድራሻ ስለሌለኝ ነው እንጂ ብዙዎችን ልጆች እያፈላለገ እንዲሁም ደግሞ እንደምታዩት በጄቲቪም የሚፈላለግ ነገር አለ። ብዙ ከ30 ዓመትም በላይ ከዛም ዓመት እንኳን ይዛቺ 7 ዓመት አይደለም ብዙ ዓመታቶችን ቆይተው ሰዎች እየተገናኙ ነው ሙተዋል ብለው ተስፋ የተቆረጡት ማለት ነው። ለእኛ ደግሞ ሙቷል እንኳ አንድ ትልቅ ተስፋ ነው። መኖሩማ እንግዲህ ምን ታወሩታላችሁ? የደስታ ደስታ ነው። ሙቷል መባል ራሱ ለእኛ ትልቅ ተስፋ ነው። ምክንያቱም ቁርጥ ማወቃችን ማለት ነው። እናትን ያየ እውነቴን ነው የምላችሁ እኔ ከምንም በላይ ከምችለው በላይ እኔ ሐዘን ተሰምቶኛል፣ እናቱን ያየ ማለት ነው። ይህም ቪዲዮ እንደው አይታችሁ ዝም እንዳትሉ፣ በእኔ ዩቱብ ያላችሁ share አድርጉልኝ። ሌሎችም እንዲሁ የምትሰሙት ይሄን ቪዲዮ share አድርጉልኝ። ብዙ ብዙ ትላልቅ page ያላችሁ አሉ፣ የፌስቡክ page ያላችሁ፣ የዩቱብ account ያላችሁ፣ እንዲሁም ሌላ account የሚጠቀሙ ማንኛቸውም ላይ ባገኛችሁ share እያደረጋችሁ ይህ ሰው በተለይ በጂዛን አካባቢ የምትኖሩ ሰዎች ለጓደኞቻችሁም share እያደረጋችሁ ይህን ሰው አክባር ልንሰማ እንችላለን። መኖር መሞት የግድ ስለሆነ ሊሰማ ይችላል። መቼም ምንም ምንም ቢሆን ሰው ሳያየው አይቀርም። ያው መቼም አላጋጥም ብሎ እንጂ እንደምታየው መቼም ዛሬ ሰዓት ሰው ከ15 ዓመት ድረስ ከ20 ዓመት ድረስ እየተገኘ ነው እና እናት አባቱ ደግሞ ያንን በሰሙ ቁጥር ወይኔ የኔም ልጅ እኮ በቃ ይኖራል እንደው አንዱ ቦታ ስንቅር ብሎ ነው እንጂ እያሉ በጣም እየሰጉ ስለሆነ ሙቷልም ተብሎ እንኳ የሞት ፍርድን ማውጣት አንድ ትልቅ ነገር ነውና ለእናት ለአባቱ ውዶችዬ በመላው ዓለም የምትገኙ በመላው ዓለም ላይ ያላችሁ ሙስሊም ክርስቲያን መሆኑ ያው በፈጣሪያችሁ ይዣችኋለሁ። ከማንም በላይ ዓለም ደጋገምኩት ይህን ነገር ማለት ነው። በጣም ስሜታዊ ስለሆንኩ ነው። እናቱን አይቼ ለእኔ የሚያጎቴ ልጅ ነው። እዚህ screen ኑ ላይ የምታዩት ስልክ የእህቱ ስልክ ነው። ሳውዲ አረቢያ ትገኛለች። መደወል የምትችሉ ትደውላላችሁ። መደወል የማትችሉ ደግሞ በእኔ ዩቱብ ወይም ደግሞ comment ላይ እንዲሁም ደግሞ የኔ ቁጥር እንደምታዩት እዚሁ ላይ አለላችሁ። ይህንን አድርጋችሁ ብታግዙን ከልብ ከልብ እናመሰግናለን ውዶችዬ። እኔ እውነቴን ነው የምላችሁ፣ ምን ብዬ እንደምናገር አላቅም። ለእናቱ ያየ እናቱን ያየ ማለት ነው። እኔ እንጃ ብቻ በጣም ይከብዳል ብቻ ማለት ነው። እንደው ይችን ቪዲዮ አይታችሁ ዝም እንዳትሉኝ አደራችሁን። ይህን ቪዲዮ share እያደረጋችሁልን፣ ይህን ቪዲዮ share አርጉልን ውዶች። የዋየ ከእናንተ የሚጠበቀው ምንም አርጉልን አይደለም፣ share ማድረግ ግን በጣም በጣም አንድ ሰው 300 400 ሺህ ሰው ይከታተለዋል። እዛ ጋር ሰው ቢደርስ ቢያንስ ከዛ ውስጥ እንደ አጋጣሚ አንዱ ላይ ይችላል። ስለዚህ እናንተ የሚጠበቀው share በማድረግ ነው። ያላችሁን አክባር ደግሞ በምታዩት ቁጥር ላይ ደውላችሁ ካስታውቁናላችሁ። ካልቻላችሁ መደወል ማስችሉ message መጻፍ ትችላላችሁ፣ comment መጻፍ ትችላላችሁ። እንደምንም ብላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አደራ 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 አደራ፣ ከምንም በላይ በፈጣሪ ስም አደራ እላችኋለሁ። ምንም የምለው ነገር የለኝ። በማንም አልገዛችሁ። እንግዲህ ማንም ሰው እንግዲህ ከፈጣሪው በላይ የሚገዛው ሕግ የለምና እንደው ምንም ማለት ሙስሊም ክርስቲያኑ በፈጣሪያችሁ ይህችን ቪዲዮ share አድርጉልኝ፣ እንደው መፍትሄ ይገኛል ብዬ አስባለሁ። በተለይ share ስታደርጉት ለምንድን ነው ታላላቅ ሰዎች የምትከታተሉ ወደ እነዛ ታላላቅ ስላችሁ ታላቅ page እና የፌስቡክ እና የዩቱብ እንዲሁም ደግሞ የትዊተር የማንኛውም እንትን ያላችሁ ማነው ይህንን share እያደረጋችሁልን እርዱን እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችሁ ጄም ሀበሻ ሚዲያ ነኝ።